አንተ ሰውዬ ምን እያደረክ ነው?
አርጃለሁ። በአንቺ የማይረባ ዕቃ ጨዋታሽ ምክንያት ጨርቄን ጥያለሁ። ከዚህ በኋላ ግን እሺ፣ አሁን ዞር በይ ከፊቴ ነው የምልሽ። ዞር በይ ነው የምልሽ። ይሄ የማይረባ እርምጃ ግንባሩን ካልበሳሁለት እኔ ሱራፌል አይደለሁም። ዝም በይ ቤዛ፣ ቤዛ ዝም በይ። ከዚህ ሰውዬና በእጁ ከያዘው ሽጉጥ ውስጥ የሚያወጣው ነገር አለ።
እንግዲያውስ ምን ትጠብቃለህ? ተኩሳ ተኩስ፣ ምን ትጠብቃለህ? ምንድን ነው እሱ መሳሪያ ነው? ጭራሽ ብለህ የገዛ ሚስት ላይ መሳሪያ ነገር።
ቤዛ ዞር በይ ነው የምልሽ። ቤዛ ዞር በይ ነው የምልሽ።
ወንድ ከሆንክ ለምን አትተኩስም? ተረጋጋ ሱራፌል።
አንቺ እዚህ ውስጥ አትግቢ።
መሳሪያን የሚያህል ነገር የገዛ ጓደኛዬ ላይ ደቅነህ እንዴት ነው የማልገባው?
ቤዛ እባክሽ ምን እያደረግሽ ነው? እሷን ተዋት። እሷን ምንም ነገር እንዳታደርጋት። ከፈለክ ነው ያለው። ይኸው ተኩስ፣ ተኩስ፣ ይኸው ፊት ለፊት እኮ ነኝ ያለሁት እኔ።
ምናልባት ከዚህ የተሻለ ጊዜ ላታገኝ ትችላለህ። ተኩስ።
ይኸውልህ ሱራፌል፣ ለሁላችንም ቢሆን መረጋጋት ይሻላል። ቤቱን ነው አይደል የምትፈልገው? ይኸው ቤቴን ለቅቄ እሄዳለሁ። እሷን እንዳትነካ ትወጣለህ።
ሱራፌል፣ እሱ መሳሪያ ወደዛ አድርገው እባክህ፣ እባክህ አስቀምጠው። ሳሚ ከዚህ ጠየቅኩኝ።
እኮ ነው ከውስጥ ሆነሽ ሸፈጥ
እየጠየቅኩ ነው።
እሺ በቃ ምንም ነገር አላደርግም ብዬሻለሁ።
ሳሚ፣ ሳሚ፣ በጣም
መኪና ውስጥ ሚስቴን ሲስማት ነበር። ጭራሽ አጎቴ ልጅ ነኝ ብሎ ቤቴ ውስጥ ሚስቴን ሲያላግጥብኝ ነበር።
ሱራፌል፣ በጣም የምታሳፍረው።
አንቺ ሞት ነው።
አንተ ሰውዬ ዛሬ ጎድቶስ ቢሆን አይዞሽ፣ ምንም አይሆንም። ጥይቱ ትንሽ ነው እጁን ጨረፍ ያደረገው። እኔ ግን ያንን ሱራፌል የሚባል ሰውዬ በጭራሽ አልለቀውም።
ምን ልታደርጊ ሄደሽ ለፖሊስ ልከሽ ነው? ከሰሽና ምን ትጠብቂያለሽ?
ቆይ አንተ ለምን ዝም አትልም?
ራሷ ናት መጀመሪያውን ያንን ዱርዬ አምጥታ ጸቡን ያስጀመረችው።
እውነትም በጣም ታሳፍራለህ። ቢገባ ባለቤት ያደረገች እሷ ናት። ትናንት ስገባ እዚህ ቤት ምን ነበረ?
ልትሄጂ ነበር እንዴ? ምን እዚህ ቆሞ ያስቀባጥርሻል?
አሁንም ቢሆን የጓደኛዬን ደህንነት ሳላረጋግጥ በዛ ትልቅ ወንጀለኛ ናት ማለት ነው። ሮቤል ስንት ነው? ጭራሽ ምንድን ድረስ
አሁን እዚህ ቤት ምን እየተካሄደ እንዳለ እንድትነግሪኝ ነው የመጣሁት።
አልገባኝም። ምንድን ነው እያወራ ያለው?
ሳሚ የሚባለው ልጅ ማን ነው? አንተ ማትረባ ሱራፌል ተረጋጋ፣ ተረጋጋ፣ ሱራፌል ተረጋጋ።
ሱራፌል ተረጋጋ። ሱራፌል።
ሱራ ቤዛን በጥፊ መታት፣ ሳሚንም በጥይት ተመቷል። ሳሚም ከቤት ወጥቷል። ቤዛ አሁን ብቻዋን ናት። ሱራ አሁን ላይ አራስ ነብር ሆኗል። አውሬ አውሬ ወደ አውሬነት ተቀይሯል። ዶክተሩንም ደብድቦታል። ቲጂም ከቤት ወጥታለች። ይሄ ማለት ሀሳባቸውን በደንብ ለማቀድ የተመቻቸ ይመስላል። ይህን ነገር ግን ሳሚ ፈጥኖ ካልደረሰባቸው በቤዛ ላይ ከባድ ነገር የሚፈጠር ይመስላል። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ይበልን እያልን ዛሬም በአዲስና በትኩስ መተናል። እናንተም በቅንነት like፣ share፣ subscribe እያደረጋችሁ ቤተሰብ ታደርጉን ዘንድ በትህትና እንጠይቃለን። ቤተሰብ ላደረጋችሁን ሁሉ ከልብ እናመሰግናለን። ቤዛ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ቅንጭርቲ ቤት ገብታ ስልካቸውን ምናምን ጠራርጋ ወጥታ ነበር። እናም እንግዲህ ይሄ ነገር ያለ ምንም ምክንያት ሊሆን አይችልም። የሳሚ ያጎቷ ልጅ መሆን እኔን እያሳመነኝ አይደለም። ምክንያቱም ቤዛ ያጎት ልጅ እስከ ዛሬ እንዴት አልኖራትም የሚል ጥያቄ በእነ ቲጂ ላይ ፈጥሮ ነበር እና ቲጂም እየጠራጠረች ነበረ። ያም ብቻ ሳይሆን እንግዲህ ሱራም በመጠራጠሩ የተነሳ የተለያዩ ሰላዮችን ልኮባቸው ስለነበረ ሰላዮቹም የየራሳቸውን ስራ እየሰሩ ነበር። ሆቴል ላይ አብረው፣ መንገድ ላይ አብረው፣ ሀታ መኪናው ሲሳሳሙ ሳይቀር አብረው ቪዲዮ ፎቶ እያነሱ ልከውላቸው ነበር እና ሌባውን አባረነዋል ካሉም በኋላ ሳሚ ከቅንጭርቲ ጋር ሲገናኝ የሚያሳይ ቪዲዮ ለሱራ ተልኮለት ነበር። ቤዛም እና ሳሚም አንድ ላይ ሆነው መኪና ውስጥ እያወሩ ሲመሰጋገኑ የነበረው የምስጋናቸውን እንግዲህ ሲተቃቀፉ ስለነበረ ሲሳሳሙ በሚል edit ተደርጎ ነበር። ይህን ሁሉ የተመለከተው ሱራ አሁን ላይ አራስ ነብር ሆኖ ነበር ቤት ላይ እየጠበቃቸው። እናም እንግዲህ ወደ ቤት ሲመጡ እንደምን ጊዜው መስሎት ሳሚ እንዴት ነህ ዘመዴ እያለ ቢገባም ከዛ ሱራ በጣም ተበሳጭቶ ስለነበረ ይህን ነበራችሁ ሁሉንም ነገር አውቄያለሁ፣ አንተ የአጎቷ ልጅ አይደለህም፣ የሌባ ጓደኛ ሌባ ነህ፣ እንዴት ነው የተገናኛችሁ? ምን እየተሰራ ነው በቤቴ ብሎ ፎቶውን ሲያሳያቸው ሁለታቸውም ደንግጠው ነበር። ቤዛም ሳሚም እጅግ በጣም ተደናግጠው ቀጥ ብለው ቀሩ። ሱራም እንግዲህ ቤዛን ይህ ሰው ያጎትሽ ልጅ አይደለም፣ ማን ነው ይህ ሰው ማን ነው? ዋሽተሽኛል፣ ክደሽኛል፣ ዋሽታችሁኛል፣ ቤቴ ላይ ምን እየተካሄደ ነው በገዛ ቤቴ ብሎ ወደ ቤት ጥሏቸው ሲገባ እየተንቆራጠጠች ነበር። እንግዲህ ቤዛ ቤቱ አልበቃት ብሎ ይህን ነገር እንዴት አወቀ? እንዴት ነው ሊያውቅ የቻለው? ማን ነው የነገረው? እያለች እየተንጎራደደች ነበረ። ሳሚም እሱን እኮ ለመቶ ጊዜ ጠይቀሽኛል፣ ግን እኔ እንደዚህ ሆነ አይቼው አላውቅም። አሁን ምን እያደረገ ነው? እንዲህ በቀላል የሚፋታን አይመስለኝም እያለ ነበር። እንደፈራውም መኝታ ቤት ገብቶ እንግዲህ ሽጉጥ ነበር ይዞ የመጣው። ሽጉጡን ይዞ መጥቶ አንተ ከሃዲ ምንሽ ነው ተናገሪ፣ በገዛ ቤቴ ምን እየተሰራ ነው? ምን እየተካሄደ ነው ብሎ ነበር። ሳሚም በእሷ ተደብቋል። ሳሚም በቤዛ ሲደበቅ ቤዛም እንግዲህ እኔ እንግዲህ የለኝ ብላ ከፊት ለፊት መታለች። እና ወግጅ ብትባልም አይደለ እኔ እንግዲህ የለኝ መጀመሪያ እኔ መግደል ይኖርብሃል እሱን ለመግደል ብላ ቃታውንም ጭምር ይዛ ነበረ። እና እንግዲህ በስተመጨረሻ ሳሚም እሷ ምንም እንዳታረግ እኔ እንግዲህ ለኝ እየተባባሉ ሳለ እንግዲህ ሳሚ ይኸውና ብሎ ወጥቶ ሊሄድ ሲል ሸጉጡ እኔ እወጣልሃለሁ አንተ እሷ ምንም እንዳታደርጋት ብሎ ሊወጣ ሲል በተኮሰው እንግዲህ ክንዱ ላይ መቶታል። በዛም ቲጂ ዘመድ መስላ መታለች። አሁን ላይ ጓደኛ መስላ መታለች። ሮጣ ሂዳ ጓደኛዋ ላይ ወታለች። እሷ ምን እንግዲህ የለኝ አይነት ነገር እነሱ የእሷ እያስመሰለች እንጂ የእውነት ከልቧ እንዳልሆነ ግልጽ ነው። ነገር ግን ገላጋይ በሚል ወዳጅ መስላ ገብታለች። እና ከዚህ በኋላ ሁሉም ሰው በገዛ ቤቴ አንቺ ምን ታረጊ፣ እንዴት እንደዚህ እደረጋለሁ? የአጎትሽ ልጅ አይደለም ይሄ ሰው ምንሽ ነው ብሎ አፋጦ ይዟት ነበር። ለጊዜው ምንም ባትለውም እንግዲህ በአንተ በጥፊም ተመታለች። በጥፊ ስትመታ እንዴት እንደዚህ ታደርጋለህ አንተ እንዴት እጅህን ታነሳለህ እሷ ላይ ብላ ተናግራለች። ቲጂም እንግዲህ ቤዛም ይሄው ሁሉም ማንም ሰው እንዳይመጣብኝ አሁን እኔና አንቺ ብቻ ነን አይደል? እዚህ ቤት ማንም ሰው እንዲመጣ አልፈልግም እና እኔ በታመንኩልሽ እንዴት እንደዚህ ታደርጊያለሽ? በገዛ ቤቴ መኝታ ቤቱ ድረስ ትሄጂ ነበር አውቃለሁ እኔ በተኛሁበት እያለ ሲጨቃጨቅ ነበር። ቤዛም እንግዲህ ትሄጂስ ብላለች። አንተም ጨዋ አይደለህም አውቃለሁ የማለት ነገር ይመስላል። ቲጂስ ስትለው እንግዲህ ምን ብሎ ተደናግጠው ነበር። ቲጂስ እሷስ ለምን አትወጣም ብላ ነበር። እሷም ይሄ እወጣልሻለሁ እሱ ሳይሆን አንቺ ነሽ እንዲወጣ የፈለግሽው ብላ እሷም ቤቱን ለቃ ወጥታለች። ይሄ መሆኑ ደግሞ ለእነሱ እየተመቻቸላቸው ነው። እና ከዛም በኋላ ይሄ ጓደኛሽ ሄደች እኮ አታስቆሚያትም እያለ ነበረ። ዝም ብለዋለች። ከዛም እንግዲህ ሳሚ ስልኩን አንሳው እባክህ እያለች እየተቆጠቆጠች ነበር። ሳሚ ምንም አይሆንም ምንም አይሆንም አትጨናነቂ እያለቻት ነበር። ቲጂም እንግዲህ ቅሪ ትለኛለች በሚል ሻንጣዋን ይዛ እንዲሄድልሽ ፈልገሻል ማለት ነው ብላ ጥላ ወጥታለች። ቀሪ ልብሶች አሉ፣ ሌላ ጊዜ ወስዳቸዋለሁ፣ መለሳለሁ፣ ለነበረን ጊዜ አመሰግናለሁ ብላ ከቤት ወጥታለች። እንዲህ ጓደኛሽ ሄደች እኮ አስቁሚያት እንጂ እያላት ነበር። ፈለካት ብላ ዝም ብላለች። እና የሳሚ ነገር አሳስቧታል። እባክህ አንሳው እያለች እየተንጎዳጎደች ነበረ። ቅንጭርቲም እንግዲህ መንገድ ላይ ሳሚን አግኝተዋለች። ሳሚ ሲያገኘው እየደማ ስለነበረ ወደ ሐኪም ቤት እንሂድ ቢለውም እምቢ ብሏል። እና አሁን እኔ አይደል ይሄ ሰውየው እንደዚህ ሲሆን አይቼው አላውቅም፣ ቤቲ ቤዛን የሆነ ነገር ያረጋታል እያለው ነበር። እንደዛ ከሆነ ለምን ወደዛው አንሄድም ሲል በዚህ ሁኔታ ከሄድክማ ምን እንደሚያረግ አይታወቅም። እንዴት ነው በዚህ ሁኔታ ላይ ወደ ቤት የምንሄደው? አንሄድም ብሏል ሳሚ። እና ሳሚም በጣም ተጨንቋል። ቤዛም ከዚህ ተጨንቃለች። ተጨናንቀዋል ሁለቱም። ደሙ እየፈሰሰ ሐኪም ቤት ሂድ ቢባልም እምቢ ብሏል። ቅንጭርቲም ስላንተና ስለኔ ሁሉንም ነገር አውቋል። ስለዚህ ወደ ቤት ብንሄድ ደግሞ የባሰ የዓለም ጦርነት ነው የሚነሳውና ግን እንዴት እንደሆነ አልገባኝም፣ ሁሉንም ነገር አውቋል ብሎታል። ቅንጭርቲም እንግዲህ መፍትሄ እንደሚፈልጉ እየተናገሩ ነበረ።
እና ቅንጭርቲም መንገድ ላይ ያገኘው ለማማዬ መድኃኒት አልቆባት መድኃኒት ግዛ ብላ ልካኝ ልነግርህ ነበር የመጣሁት ሉሲ ልካኝ እያለው ነበረ። እና በሳምም ያለበት ነገር ጥሩ አልነበረም። የሆነ ቦታ ላይ ቁጭ ብለው እስቲ ስልኳን እየሞከሩ ነበር። እሷም ተጨናንቃ ሲሞከር አላነሳላትም ነበር። ሲደውሉ ተገናኝተዋል። አሁን አንተ እንዴት ነህ? እኔ ጨንቆኛል፣ የሆነ ቦታ ላገኝህ እፈልጋለሁ፣ መጥቼ ልህ ንገረኝና ብለው ነበር። አሁን ላይ መገናኘታቸው ጥሩ እንዳልሆነና እሱ ደህና እንደሆነ ነግሯታል። እኔ በጣም ጨንቆኛል ካላየሁህ አልረጋጋም እያለችው ነበር። እሱም ደህና እንደሆነ ደህንነቱን ነግሯታል። እናም እንግዲህ ቤዛ አሁን ላይ ያለችበት ሁኔታ እጅግ በጣም ውስብስብ ብሎ ውስብስቡ ወጥቷል። በሌላ በኩልም እንግዲህ ሱራና ቴጅም ተገናኝተው እያወሩ ከቤት መውጣቱን እኔ እሷ ብትለኝም እኔ የሚቀልጠፍ ብዬ የወጣሁት ለዓላማችንና ለእቅዳችን እንዲመቸን ብዬ ነው ብላለች። እናም ይሄ ከቤት መውጣታችን ለናፍቆታችንም እንደ ልባችን እንገናኛለን። እሱም ብቻ ሳይሆን ደግሞ ለመመካከራችንና ለእቅዳችንም ስኬታማ ይሆንልናል። ስለዚህ እስከ ሆቴል ላይ እስከ መቼ ድረስ ነው የምትኖሪው? ቤት ልከራይልሽና ተቀመጪ እያላት ነው ሱራ። እስከ መቼ ድረስ ተደብቆ የእነሱ ግንኙነት እንደሚቆይ ባይታወቅም ማለት የነ ቢዛ ሚስጥር አድርገውት እስከ መቼ እንደሚኖሩ ባይታወቅም አሁን ላይ ግን ቤት ተከራይቶላትና አመቻችቶ ሊያኖራት እየተስማሙ ነው። እናም እንግዲህ ቤዛም አሁን ላይ ውጥንቅጡ ወጥቶባታል። መፍትሄ ብላ አንድ ነገር አስባለች። እሱንም ለሳሚ ነግራው ነበር። ስንገናኝ አወራሃለሁ ብላ ለሱራ ግን የሳሚን ህይወት የገጨቻት እሷ እንደሆነ ከብዙ ጊዜ በኋላ ታርጋውን አፈላልጎ እንደመጣና እንደያዛት እሷን ስላራገዘቻት አሁን እሷን ማሳከም እንዳለባትና እሱንም እያገዘችው እንደሆነ ሳሚ ከላይ ቢስቅም ውስጡ ብዙ ብሶት እንዳለበት ብዙ ችግር እንዳለበት ለዛም ለመርዳት እንደሆነና
ያጎቷ ልጅ እንዳልሆነ ተናግራለች። ነገር ግን አሁንም እያመንኩሽ አይደለም ብሏታል። እኔ አሁንም ቢሆን ምንም እያመንኩሽ አይደለም ቢላትም በፈለግከው መንገድ ማረጋገጥ ትችላለህ ብለዋለች። እና ሱራም እንግዲህ ያው ሰላዮችን ልኮ ነበር። እውነትም ታማ ክራንች ላይ ዊልቸር ላይ እንዳለችና እንደ ልቧ መንቀሳቀስ እንደማትችል የሳሚ እህት እሱንም አውቋል። ግን ቢሆንም ደግሞ ይሄም አላሳመነኝም የሌላ ሰው ታሪክ ቢሆንስ የሚል ስጋት እንትን ብሏል። ሳሚ አሁን ላይ እጅግ በጣም ሲበዛ ተጠራጣሪ ሆኗል። አንተማ ምን ታረግ፣ ቤቴን፣ መኪናዬን፣ ሙሉ ሀብቴን ሰጠሁህ፣ አንተ ያልጠገብክ ማን ይጥገብ እያለችው ነበር። ስለዚህ ሁሉንም ነገር ማረጋገጥ ትችላለህ ብለዋለች። ስለ ሕክምናውም ደግሞ ህመምሽስ የእውነት ነው ወይ? ከ6 ወር በኋላ ትገላገለኛለህ፣ ከዛ በኋላ ይቅርታ አደርግልሃለሁ፣ ይቅርታ ማለት ይቅርታ አደርግልሃለሁ ብለዋለች። እና ይህም ብቻ አይደለም እንግዲህ በፈለክበት ሐኪም ማስመርመር ትችላለህ፣ አስመርምረኝና ታረጋግጣለህ ብለዋለች። እስከ ዛሬ ድረስ አንድም ቀን እጅህን አንስተህብኝ አታውቅም፣ ዛሬ ግን እጅህን አንስተሃል እኔ ላይ። ስለዚህ እንግዲህ ምንም ችግር የለውም፣ አመሰግናለሁ። የምትፈልገውን ነገር በማረጋገጥ ትችላለህ። የሳሚን እህት መከታተል ትችላለህ። እኔንም ደግሞ የፈለክበት ሐኪም ቤት ልታስመረምረኝ ትችላለህ ብለዋለች። እነሱም እሺ ብሏል። ከ6 ወር በኋላ ትገላገለኛለህም ተብሎ ተስማምተዋል። ዶክተር ቅንጭርቲን አግኝቶ ስለ ሳሚ እህት ሙሉ መረጃውን አግኝቷል። ምን አስቦ እንደሆነ የእውነት ሊረዳት ይሁን ወይስ ምን አስቦ እንደው ባይታወቅም ሙሉ መረጃውን አግኝቷል። ስለ ሳሚም እያጣራ ያለ ይመስላል። እነሱም ደግሞ ማንም ሰው ሳያውቅ እንደሚያግዛት ማማን ቃል ገብቶለት ቅንጭርቲ ደስ ብሎታል። ለቅንጭርቲም ቆጥሮት የማያውቀውን ብር ሰጥቶታል። መጠጥ አጠጣ ሲለው ብር ሰጥቶ አጠጣ አይከብድም እያለው ነበረ። እናም እንግዲህ ቅንጭርቲ ታዲያ ምን ላረግበት ነው የሰጠኸኝ ልጠጣበት እንጂ እና በጣም አመሰግናለሁ ብሏል። የእውነት ሊረዳት ይሆን ወይስ ሳሚን እሱም እየተከታተለ ነው? እና ከዛም በኋላ ወደ ቤት ተመልሶ ቤዛን ለማግኘት በሄደበት ቤዛ መኝታ ቤት ልብስ እየቀየረች ስለነበረ ሳሎን ላይ ሲያጣት እየሮጠ መኝታ ቤት ሄዶ ቤዛ ሳሚ ማን ነው ይሄ ሳሚ የሚባል ማን ነው ብሎ ስለሱ ማጣራት ሲሞክር ከኋላ ሱራ መጥቶ እንዲናገር እንኳን ምን ፈልጎ እንደሆነ እንኳን እንዲያብራራለት እድል ሳይሰጠው ደብድቦታል ማለት ነው። ውድና የተወደዳችሁ ለዛሬ የነበረን ቆይታ ይሄን ይመስል ነበር። በቀጣይ እስከምንገናኝ መልካም።